ፊት መስመጥ አለ፣ ምን አለ?
ትንፋሽ ማጠር አለ አይደል? ከሞት በፊት እኮ ብዙ
ወይኔ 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 ወይኔ!
ነፍስ ማጣት አለ፣ መሳቀቅ አለ።
ወዳጆች አያምርም? ይህም view ተመልከቱልኝ። በጣም የሚገርም የሚገርም፣ wow wow wow!
መናዘዝ ግን ትፈልጋለህ።
ሀብታም ነዋ። ሰላም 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 ወዳጆች፣ በድጋሚ እንዴት ናችሁ? አማን ነው ወይ? አሁን የምንገኘው በዚህ ከጀርባ የምታዩት ሆራ፣ በቢሸፍቱ ሆራ፣ በተለይ በዋናነት ወዳጆች ይሄ ቦታ የሚታወቀው የኢሬቻ በዓል የሚከበርበት ነው። ኢሬቻ የምስጋና በዓል ነው ወዳጆች፣ የምስጋና በዓል የሚከበርበት ነው። እዚህ ቦታ ላይ እንግዲህ በተለይ የኦሮሞ ማህበረሰብ ከየቦታው ከየአቅጣጫው ተሰባስቦ ፈጣሪ ሆይ አመቱን በሰላም ስላስጨረስከን በጣም እናመሰግንሃለን ብሎ ምስጋናውን የሚያደርስበት ነው። ሆራ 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 እዚህ ጋር ይገኛል ወዳጆች፣ የሚገርም ነው። በነገራችን ላይ እዚህ ቦታ ላይ እኔ የዛሬ ስንት ዓመት አካባቢ መጥቼ ነበረ። ምናልባት በኢትዮጵያ አቆጣጠር 2002፣ በፈረንጆች 2010 አካባቢ ነው እዚህ የመጣሁት። በሚገርም ሁኔታ ግን ቀጥታ እዚህ ቦታ ለመገኘት አልቻልኩኝም ነበረ፣ አልተሳካልኝም ነበረ። ዛሬ ግን ይኸው፣ ምክንያቱም በጣም በርካታ ህዝብ ነበረና ያንን ሁሉ ህዝብ ተጋፍቶ እዚህ ጋር መድረስ በጣም ከባድ ነበረ። ክቡራትና ክቡራን ወዳጆች ምን እየተከናወነ ነው? እዛ ጋር የሚታያችሁ ፎቶግራፍ እየተነሱ ነው ወዳጆቻችን። ኡስታዝ ጀማል ይታየኛል። ኡስታዝ ጀማል ቀደም ያለው ቪዲዮ ላይ ያያችሁት ይመስለኛል። እዚህ ጋር ኡስታዝ ጀማል አለ። ከዛ ደግሞ ደሱም እዚህ ጋር ይታያል። በለው አፈስኳችሁ። ሰልፊ ነው የሚያስገባቸው ወዳጆች። እንዴት አየሽው? ቀውጢ አይደለ? በስማ ባንዲራችን ደግሞ አለች እዚህ ጋር እየተውለበለበች። የታባቱ እንዲህ ነው እንጂ እንዲህ ነው እንጂ። በጣም በጣም ነው የምናመሰግነው። ክቡራትና ክቡራን ወዳጆች የሚገርም ቦታ ነው ያለ ነውና እስቲ ምንድን ነው ይሄ ቦታ የሚለውን፣ አሜን አሌሉያ። ኢትዮጵያ ሰላም ናት። እስቲ ወንድማችን ማብራሪያ እየሰጠ ነው። ቀጥታ ወደ እሱ ማብራሪያ ወስዳችኋለሁ ወዳጆች። ምን እያለ ነው? እስቲ እንስማው። እስቲ የደረስኩበትን ላሰማችሁ።
ይዝናኑባት ነበር። ለምሳሌ አስፋወሰን ኃይለ ሥላሴ ማረፊያና መዝናኛ ቦታ ነበር ይሄንኛው ማለት ነው። Okay፣ እሺ።
ካቆምክበት ቀጥል።
እሺ፣ እና ይሄንኛው ቦታ እርሻ ምርምር ተብሎ አሁን ጊዜ ይታወቃል። በአሁን ላይ በድሮ ጊዜ የልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴ መዝናኛና ማረፊያ ነበር ማለት ነው። ሁሌ በእረፍት ጊዜያቸው ቅዳሜና እሁድ የመንግስት ትላልቅ ባለስልጣናት፣ የንጉሳውያን ቤተሰቦች፣ መኳንንቶች፣ መሳፍንቶች በዚህ ዙሪያ ቤታቸውን ገንብቶ እንደ መዝናኛ ይጠቀሙበት ነበር ማለት ነው። ለምሳሌ የኃይለ ሥላሴ ቤተ መንግስት G+2 ነው። በዛ እዛ በስተ ሰሜን በኩል በስተ ምዕራብ በኩል ተሰርቶ ኃይለ ሥላሴ ቅዳሜና እሁድ እንደ መዝናኛ ቦታ አድርጎ ሲጠቀምበት የነበረ ቤተ መንግስት ነው ያንኛው። እዚህ ጋር ደግሞ እንዳልካችሁ የአስፋ ወሰን አለ። አሁን ደግሞ ቀበሌ 9 ወይንም ብርብርሳ ፎቃ ቀበሌ ተብሎ የሚታወቀው በድሮ ጊዜ የራስ አበበ አረጋይ የምታውቁታላችሁ ብዬ ተስፋ አረጋለሁ። እና እሱኛው ደረጃውን የጠበቀ ቦታ እሱም የሱ መዝናኛ ቦታ ተብሎ ሆኖ ነበር የዛኔ ሲያገለግል የነበረው። አሁን ላይ ደግሞ በመንግስት እጅ ሆኖ እንደ በቀበሌ እያገለገለ ይገኛል ማለት ነው።
አሁን ምን ማን አለበት?
እዚህ አሁንኛው ይሄንኛው ቤተ መንግስት ለአየር ኃይል ሆስፒታል ሆኖ ለነሱ እያገለገለ ይገኛል ማለት ነው። ራስ ሆቴል በዚህ ጋር ነው ያለው። ራስ ሆቴል እዚህ ጋር አካባቢ ነው፣ በዚህ ጋር ነው ያለው እና ይሄን
የኔ ጥያቄ ይሄ ቦታ እንግዲህ ያለንበት ቦታ ታሪካዊ ቦታ ነው። በተለይ ባለፉት ከ3 ዓመት በፊት በነበረው የኢሬቻ በዓል ከፍተኛ ንቅናቄ የተካሄደበት ከ800 በላይ ምናልባትም ሰዎች የሞቱበት ነው ተብሏልና ቅድም ወንድሜ ሲነግረኝ እዛ ጋር ያለው ጋር እዛ ነው አለኝ። Down down ግን ሰዎች ሲሞቱ ያየ ነው። እኛ ገደልም ውስጥ እየገቡ ነው። ገደል አጣሁኝና የት አካባቢ ነው እና ጥያቄ ነውና አሁን ዝም ብዬ ስመለከት ከዛ ጀምሮ ስመጣ በየት በኩል ነው ሰዎቹ ሊሞት? እዚህም ጋር ውሃ ነው፣ እዛ ጋር ደግሞ እዛ ሜዳው ጋር ምንም ገደል ነገር አላየሁምና የት አካባቢ ነው ለማለት ነው።
እሺ፣ ችግር የለውም።
ምንድን ነው የቅድሙ ቦታ መድረኩን አይታችሁታል። እሱ የሆነ ወጣት ልጅ ምናልባት በፊልም ላይ ሲታይ down down ሲል የነበረበት ቦታ መድረኩ ነው። ከመድረኩ በፊት ምንጊዜም ፕሬዚዳንቶች ወይም ሌሎች ሲመጡ እዛ መድረክ ላይ ነው ንግግር የሚያደርጉት። ህዝቡ የሚኖረው እዛ ሜዳው ላይ ነው የሚገኘው ማለት ነው። አሁን በኋላ ያሳያቸዋለሁ። ይሄ ቦታ ግን የኢሬቻ ነው። ኢሬቻ ማለት ሁሉም ሰው መጀመሪያ እዚህ መጥቶ ኢሬቻውን ካደረሰ በኋላ እዛ መድረክ ላይ ለንግግር ይሄዳል፣ ተመልሶ ይሄዳል። ካያችሁት አሁን በ greenery ተሰርቶለታል። ልጆቹ የሞቱት ደግሞ እሱ ፊት ለፊት ያለው ገደል አለ። ቅድም መኪናችን አሁን የቆመበት ቦታ ላይ ማለት ነው። ገደሉን አሳያችኋለሁ። ወደ ከ4 ሜትር በላይ ጥልቀት ያለው ገደል አለ። አሁን እሱ ገደሉ ምንድን ነው? አሁንም ለሚቀጥለው celebration ስለሚያስቸግር ተብሎ ኮንክሪት ተሞላና ውሃው ቀጥታ ወርዶ ወደዚህ እንዲሄድ እንዲደረግ ስለተደረገ ነው። በዚሁ አጋጣሚ ልጨምርላችሁና እዚህ ይሄ መደዳውን የምታዩት የጀነራሎች ቤት ነው። እነ ጀነራል አማ ደስታ፣ የነ ጀነራል በተለይ በ81ዱ እርስ በእርስ መፈንቅለ መንግስት ጊዜ ጎረቤታሞች ናቸው። የሚገርማችሁ ጀነራል እና ጀነራል አማሃ የነ ጀነራል ማጅጉ ጃተማ እጅጉ ነበሩ። አንድ ልጆቻቸው ሁሉ አንድ ላይ እዚህ ቦታ ነው የሚጫወቱት። ግን ጀነራል ጃተማ እጅጉ ከመንግስቱ ኃይለማርያም ጎን፣ አማ ደስታ ደግሞ ከእንትኖቹ ነበረ። ተቃራኒ ሆነው እርስ በርሳቸው የገዳደሉ። ግን እዚህ መደዳም ጠቅላላ የጀነራሎች ቤት ነው። Finally ከዚህ በላይ ያለው ቅድም ይነግራቸዋል። እንትን ራስ አበበ አረጋይ ቤት መኖሪያ ቤት ነው። አሁን የቀበሌ መስተዳደር ጽህፈት ቤት ሆኗል እሱ ቤት። እና ሌሎቹ ያው ቅድም የነገራችሁ ነው። አየር ኃይል አለ። ራስ ሆቴል እዚህ ነበር። ብዙ የሚዝናኑ ፈረንጆች ያ ቅድም መኪናዎች የሚታዩቸዋል እዛ ማዶ
ነበር። ከዛ ምን ሆነ?
ራስ ሆቴል አሁን ለግለሰብ ተሽጦ በ privatization አዋጁ ተሸጦ መስራት ስላልቻሉ አሁን የኦሮሚያ ባህል ማዕከል ሊሰራበት ተብሎ አሁን ፕሮጀክት እየተሰራበት ነው ያለው። ሌሎቹ እንግዲህ እሬቻ ሲከበር በኦሮሞ ባህል እዚህ ጋር ነው መጀመሪያ እዚህ ጋር ተደርጎ ነው ወደዛ celebration ኑ የሚሄደው ማለት ነው፣ ፕሮግራሙ የሚሄደው ይሄንን ይመስላል። ብዙ ይሄ ሁሉ ሆራ እንግዲህ ካሉት ሀይቆች በጣም ታዋቂ ሀይቅ ነው ማለት ነው።
እሺ፣ በጣም አመሰግናለሁ። እንዳለ ሁሉንም ገልጾታል ማለት ይቻላል። ቅድም ያለው እዛ ጋር የሞቱ ልጆቹ በ2008 በእኛ ይመስለኛል እና በጣም ብዙ ሰው ነው የሞተው የዛን ጊዜ ወይንም ኢሬቻ massacre ተብሎ የሚታወቀው ያ ቦታ already green area ሆነዋል እና ገደል ነበር እንዳለ። እዚህ ጋር አሁን ገደሉ ቦዩ ተሰርቶለት ተደፍኖ ውሃው የሚገባበት በኋላ ሄዳችሁ ታያላችሁ። እንደ ታንከር ነገር ሆኖ directly ውሃ እዚህም እንዳይገባ ተብሎ የተሰራ ታንከር አለና ገደሉ already ለምቷል። እሱ እንዳለው ጓደኛዬ እንዳለው green area ሆኗል ቦታው ማለት ነው። እና ምንድን ነው መጨመር የፈለግኩኝ እሬቻ ሲመጣ ስርዓት አለው፣ ቅድመ ተከተል አለው። Just ሲመጡ መጀመሪያ ላይ ከፊት ልጃገረዶች ይሆናሉ። ከልጃገረዶች ቀጥሎ ደግሞ ሴቶች ይሆናሉ። ከሴቶች ቀጥሎ አባገዳዎች፣ ከነሱ ቀጥሎ ደግሞ አባ ፈርዳዎች፣ አባ ፈርዳ ወይንም ደግሞ ባለፈረስ ነው፣ አባ ፈረሰኞች፣ ከነሱ ቀጥሎ ደግሞ ፎሌዎች ይከተላሉ። ይህ ማለት ያው ልጃገረዶች ምንም ኃጢአት የለባቸውም ተብሎ ይታመናል። ፎሌዎች ደግሞ just የለባቸውም አይደለም። ልጃገረዶች ምንም አይነት ኃጢአት የለባቸው ከንጽህና ጋር ከኃጢአት ጋር ማለት ነው። ኃጢአት የለባቸውም ተብሎ ይታመናል። ፎሌዎች ደግሞ እንደ ፖሊስ ነው የሚያገለግሉ ከግራና ቀኝ ሆኖ ህዝቡ እንዳይገላታ። ምክንያቱም አሁን እናቶች እርጉዝም ሊኖር ይችላል፣ በእድሜ ገፋ ያሉትም ሊኖሩ ይችላሉና እነሱ ላይ ምንም አይነት ግፊት እንዳይኖር ከግራና ቀኝ ሆኖ እንትን ይላሉ እና ከነሱ ጀርባ ደግሞ ህዝቡ አለ። እንደዛ እያሉ እርጥብ ሳር ይዞ መጥቶ መሬው መሬው የሚል መዝሙር እያሰሙ እየመጡ ይህንን ውሃ እያነከሩ አመት አመት አደርሰን ብሎ ይሄዳሉ ማለት ነው። እና ይህን ይመስላል የኢሬቻ።
በጣም ነው አመሰግነው። አጭር ጥያቄ ኤርሚ ያለው።
አሁን ይሄ ዙሪያውን ስናየው ምንም ኢንቨስትመንት አይታየንም። በባህሉ ምክንያት ነው ወይስ አሁን ለምሳሌ ቀደም ሲል የነበሩት እነ ቢሾፍቱ ላይ ትልልቅ ኢንቨስትመንት አለ፣ በአቦጋያ ላይ አለ። እና አሁን ይህን የመሰለ ለአዲስ አበባ በ40 ኪሎ ሜትር ቅርብ የሆነ ከባህሉ ጋራ ተያይዞ ነው ወይ ለባለ ሀብቶች ኢንቨስትመንት ያልተሰጠው? እንግዲህ መንግስት ቦታ ላይ የምትሰራ ከሆነ ምንድን ነው እቅዱስ? ወደፊት ከልለው partial ኡን ለኢንቨስተር የመስጠት ሀሳብ አላቸው። ይሄው ነው።
እስቲ ከበድ ያለ ጥያቄ ነው ወይስ ይመለሳል?
ግን ማለት ነው አይ ግን ይመስለናል ባህላዊ ይዘቱን ቦታው እንዲለቅ አይፈልግም። እኔ በራሴ እይታ ሳስበው ቦታው
I think አዎ
ያነበብከው ነገር የለም።
አይ የለም።
ግን it makes sense, it makes sense።
ምን መሰላችሁ፣ ሌሎችም ነበሩ። አሁን ትልቅ ጥያቄ ነው። የምታዩት ከሆነ ከዚህ ተራራ ጀርባ Open Twenty College የሚባል አንድ እንትን real estate ሊሰራ ተብሎ እንዲቆም ተደርጓል። ለምን? ባህላዊ ሆራን ምንድነው ይዘቱን እንዳይለቀው የውሃው ጥልቀቱ ብዙ ነገሮች አሉት። Ecology ን የመጠበቅ ነገር አለ። ከሌሎች እንደዚህ አይነት ለኢንቨስትመንት የሚሆኑ ያው ባህር ዳር አብዛኛው almost እየተያዙ ናቸው ያሉት አምስቱም ሀይቆች። ቅድም ያያችሁት አረንጓዴ ባህር ትንሽ እንትን ያለው እሱ ነው invest ያልተደረገው ከከተማዋ ትንሽ ወጣ ስለሚል። ይሄን area ግን ባህላዊ አባገዳዎች ናቸው። ባህላዊ ይዘቱ መሆን አለበት። Even ከሙዚየም ጋር የተያያዙ ስራዎች ላይ ይፈቀዳሉ። የአካባቢውን የመጠበቅ ሙዚየም የመሳሰሉ ትልልቅ፣ አዎ አሁን ባህል ማዕከል እዛ ጋር የተሰራ ነው። ትልቅ ባህል ማዕከል ለጉብኝት የሚመጣ ሰው at least ባህል cultural የሆነ ነገር ማየት አለበት። ከ cultural ነገር ነው እንጂ እዚህ አካባቢ ላይ ሪዞርቶች invest አድርጎ ብዙ ጊዜ በከተማውም ደረጃ ብዙ ጊዜ አልታሰበም። ለዛ ነው።
ውቤ፣ I think it makes sense፣ ምክንያቱም እንትን ነው። አዎ በጣም እናመሰግናለን። ደህና ናችሁ? እሺ ግጥም ፊት ለፊታችን የመጣችሁ ለመጠየቅ ስንመጣ በህግ አምላክ ትላላችሁ። አይ ነው። ክቡራትና ክቡራን ወዳጆች እንግዲህ በሚገርም ሁኔታ ልክ አሁን የምንገኘው ሆራ ነው የምንገኘው። ባህሩ፣ ጸጥታው፣ ያለው ነገር በጣም የሚገርምና ደስ የሚል ነገር ነው። እውነቱን ለመናገር በጣም ያምራል። ይህ አካባቢ በጣም በጣም ደስ ይላል። እንዴት አያችሁት? እንዴት አያችሁት? አስተያየቶቻችሁን አስተያየት መስጫ ላይ አስፍሩልኝ። ልክ ይሄ አሁን እያሳያችሁ ያለሁት በቢሸፍቱ ደብረ ዘይት ሆራ ነው ወዳጆች። ክቡራትና ክቡራን ወዳጆች እንግዲህ እዚህ ሆራ ደርሰን በምን ታምር ነው ዝም ብለን የምንመለሰው ብለን እንዴ እንግባ እንዴ መተሽ ነው በምንም ጋቢና VIP ነው። እዚህ ቦታ ደርሰን እንዴት ሆራ ላይ በጀልባ ሳንሄድማ በፍጹም አይሆንም ብለን እነሆ በጀልባ ተሳፍረናል ማለት ነው። ክቡራትና ክቡራን ወዳጆች አዎ ኡስታዝ ጀማል በቃ ቅድም ጀምሮ የተከታተለን ነውና በነገራችን የመጀመሪያው ቪዲዮ already upload ሆኗል እና አሁን አዎ የቀጣዩ ቪዲዮ ነው። ፍጥነታችን መለያችን ነው። እንዴት አያችሁ ጉዞውን? እስቲ ኡስታዝ እስቲ አጭር ደቂቃ እንዴት አያችሁ?
ጉዞ በጣም ቆንጆ ነው። ሆራን ድሮ በመጨረሻ የምናውቅ የነበረው በችግሩ ጊዜ ነበር።
በችግሩ።
ስለዚህ አሁን ለመዝናናት በመምጣታችን ደስተኞች ነን።
በጣም ደስ ይላል። በጣም ደስ ይላል። Thank you ጋሼ፣ እንዴት አዩት?
ያው እኔም እንደዛ ነው ሳየው። ባለፈው ያው revolution ጊዜ ወይ ረብሻ ጊዜ የተነሳ በእርቻ በሱ ነው እንደዚህ ጀልባ እንዳለበትና እንደዚህ activity እንዳለበት ራሱ አላውቅም ነበረ። ስለዚህ እንደዚህ አይነት ነገር እንደ ታላቁ ወንድማችን እንደ አንተ አይነት ሚዲያ ላይ ቢተላለፍና ብዙ ሰው ቢያየውና ይሄ activity እንዳለ እንዲያውቁ ሰዎችን በጣም ጥሩ እድል ነው ብዬ እመኛለሁ።
በነገራችን ላይ በ no more ቦታ ላይ no more ቲሸርት ለብሼ መምጣቴ ደስተኛ ነኝ። እዚህ ቦታ ላይ no more ህወሓት ተብሎ ነበረ ትዝ ይላል እና down down ወያኔ የሚባልበት ቦታ ነበረ።
down down ወያኔ እስቲ አንድ ጊዜ እስቲ በሉ በእናታችሁ ታሪካዊነቱን ለማስታወስ down down ወያኔ፣ down down ወያኔ፣ no more
Down down No more ሸኖ።
No more ሸኖ። አረ ሸኖማ ሸኖ ይቀጥል። ሸኔ ምን አለ? አይ ምንም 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 አይ በምንም ተአምር እዚህ አካባቢ ስማ ወያኔ አድባሩ አትቀበለውም እንኳንስ ወንዙ። ወዳጆች እንግዲህ በአጠቃላይ የሆራን ወንዝ ጸጥታው በጣም ነው የሚገርመው። በነገራችን ላይ ላፍታ ጸጥ ስትሉ የሚገርም አይነት በጣም ደስ የሚል ድባብ አለውና እኔ በጣም ገርሞኛል። ሳራ አሁንም ተከትላኛለች። እየተከተልኩሽ ነው ወይስ እየተከተልሽኝ ነው? አንድ ጊዜ ምን ሆነ መሰለ፣ የኢትዮጵያ ቴሌቪዥን በጣም እንትን በሚልበት ሰሞን፣ ሰው በማይወደው ሰሞን፣ አሁንም ሰው ይወደዋል። አሁን ምንም አይልም ብቻ ይሻላል። እና የዛኔ ማለት ነው አንዱ ቴሌቪዥን ላለማየት ብሎ ምግብ ቤት ሄደ እና አቅሙ ደግሞ የሚችለው የቀበሌ ካፍቴሪያ ነው እና ካፌ ሄደ ማለት ነው። እና ልክ እዛ ሲሄድ የቤቱን ቴሌቪዥን ላለማየት ነው እንግዲህ ዘግቶ እዛ ሄዳል። እዛም ቴሌቪዥን ተከፍቷል። እና ምን እንዳለ ታውቃለህ? እነዚህ ሰዎች እኔ ነኝ የምከታተላቸው ወይስ እነሱ ናቸው የሚከታተሉኝ?
አሁንም እንደዛ እያልከኝ ነው ማለት ነው።
ሳራችን አይ አውቄ ነው። ስለተከተልሽን ደስ ብሎናል። አብረን ስላለን ደስ ብሎኛል።
እኛም ደስ ብሎናል።
ይመችሽ። በጣም ነው አመሰግነው። ደሱ ሰላም ነው? አማን ነው? ደሱ ደሳለኝ። እስቲ ንገረኝ እስቲ ደሱ፣ እችን እስቲ mic ብትሰጠው የሆነ ነገር ይላል ተብሎ ይጠበቃል። ደሳለኝ አበራ ኤልያስ ጥሩ ነው የጠራሁት አጠራሪ እንዴት?
እስከ አያቴ ጠራኸው። ደግሞ ቁልምጫ ለምደን የምትሳደብ ነው የሚመስለው እንዴ።
አየኸው የኮራነሽ ጉዞ እንዴት አየህ?
በጣም አሪፍ ነው። እውነት ለመናገር እዚህ ምንም የተነካካ ነገር የለም። ሙሉ በሙሉ ተፈጥሯዊ ነው። በዛ ላይ በጣም ንጹህ ነው። ብዙ ብዙ የተሸፋፈነ ነገር የለም። ሌሎች ሐይቆች ጋር ስትሄድ በሳር ወይ በሌላ ነገር ይሸፈናል። ይሄ በጣም ንጹህ ነው። ንፋስ የለም፣ ጸጥ ያለ ነው። ትንሽ ያሳሰበኝ በሹፌራችን እየደከመው ነው። በሞተር ቢሆን አልኩኝ፣ በሞተር ቢሆን ቶሎ ያ ጠይቄ ነበረ። ለአሳዎቹ ተብሎ ነው አለ። አሳዎቹ ጫጫታ አይወዱም መሰለኝ። አሁን የባህር ዳር አሳ እንደዛ እድል የለውም። የእውነት የለም። ያን
ቅድም ላይ ያነሳው ወንድማችን ያነሳው ecology ን መጠበቅ የሚለው ነገር በጣም
Make sense, yeah.
So ደስተኛ ነህ በአጠቃላይ?
በጣም ደስተኛ ነኝ። ስፖርተኛ መስሎኝ ነበረ፣ ግን ስፖርተኛ ለካ ይሄን እንትን አድርጎ ነው ደረቱ እንትን ያለው። መጀመሪያ በስፖርት መስሎኝ ነበር፣ ለካ ሞተር ስለሌለ ነው። በጣም ደስ ብሎኛል እውነት ለመናገር።
Thank you ደስ በጣም ነው የማመሰግነው። ክቡራትና ክቡራን ወዳጆች ብዬ ያልኩት ማይኩ በሌለበት ቢሆንም የሚገርም አይነት ጉዞ ነው እያደረግን ያለ ነው። እስቲ ወደዛ ያለውን እስቲ ላሳያችሁ እስቲ።
እንደዚህ።
እንዲዘውና ከዛ
ሳቅና ምንድን ነው? ሳቅና ምንድን ነው?
ሀቅና ሳቅ።
ሀቅና ሳቅ።
ሀቅና ሳቅ ግን አብሮ ይላል። ሀቅ ካለ ሳቅ አለ።
በደንብ እንጂ ሀቁ ያንተ
አንዳንድ ሰሞን ሳቅ ታጠፋና ሀቅ ብቻ ታወራለህ። አንዳንድ ሰሞን ደግሞ ሀቅ ይጠፋል፣ ሳቅ ብቻ። አሁን እኔ ተምሬያለሁ።
አሽከረከርኩሽ እኮ እናቱ።
አየሽ፣ በቃ እስኪባል ድረስ።
እንዴ ለእሱ ተውለት እኮ ነው የሚለው። አዙረኝ ባታዙረኝ ነው ማጫወት። እሺ ልክ ነኝ ግና ተስፋ አለኝ።
አይ እኔ አሁን ለምን እንደዛ ሆነ ታውቃለህ? እኔ ቻልኩ።
አታዙረኝ ነው እንደ እየተጫወትን ያለ።
ልክ ነኝ።
አንተ እኔ ነኝ እየሰራሁ ያለው።
አንተ ግባ። እኔ የሰራሁ አንተ በቃ አሁን
በቃ።
አዞርከን።
እሺ ታደርገውና ትለዋለህ።
አንተ በቃ።
እኔ ይብቃኝ። ቻልኩ አይደል?
አልቻልክም።
No፣ እንዴ አሁን አንተ ልቀይር አቅጣጫው።
ወዳጆች እንግዲህ ከዛ ከላይ ሆኜ ለማሰማት የሞከርኩት ወይም ለማስታወስ የሞከርኩት down down ወያኔ የተባለውን ጊዜ ነው። በዛን ጊዜ ምን ነበረ የተፈጠረው የሚለውን ነገር ሁላችሁንም የምታስታውሱት moment ነውና እዚህ ጋር አንድ አስተባባሪ የሚል የለጠፈ ወንድም አለኝ። እዚህ ጋር ወንድሜን እስቲ አንዳንድ ነገሮች ልጠይቀው። በእለቱ በቦታው ነበረ። እሺ ማን ልበል ስምህ?
ጸደቀ እባላለሁ።
እሺ ጸዴ።
እዚህ ጋር ነበርኩኝ እኔ የቆምኩት ይመስለኛል።
እሺ።
እና እዛ ጋር አሁን አንተ ያሳየውን act እዚህ ጋር ይሄ ብረት ነበር። ይሄን ብረት ልጆች ለመውጣት እዛ ላይ ጫጫኑ ነበር። ያ ልጅ ደግሞ እዚህ አካባቢ ይመስለኛል ተጭኖ ፖሊሶች እዛ ጋር ዘግተውታል። ወጥቶ በወዲያ በኩል down down ወያኔ በሚል ሰዓት ፖሊሶች ልጆቹ ለመንጠቅ ሲሄዱ ከፖሊሶች ጋር ይጣላሉ። ልጆች ማለት ነው። እንደ ወደ ላይ ለመውጣት ያለው power እንግዲህ ያላቸው እንትን ወኔያቸው ማለት ነው። ያን የጫንቃችን የነበረውን እንትን ለመግለጽ የተቃውሞ ነው ሁሉም የነበረው። ሁሉም እዚህ ያለው የተቃወመ ነበር ወያኔን ማለት ነው። ባለው ስርዓት ተቃዋሚ ነበር የመጣው ሰው እንዳለ። ከዛ ያሉ በፊት ለፊት የነበሩ ሰዎች ላይ ሲወጡ ይመልሷቸዋል። ይሄ ብረት ይወድቃል። ሲወድቅ ልጆቹ ይጎዳሉ። በዛን ሰዓት በተፈጠረ እንትን ሰዓት እዛ የነበሩት የወያኔ ቅጥረኞች ነበሩ በዚህ በኩል እንዳለ ከኋላ እነሱ ጭስ ይዘዋል። ጭስ፣ አስለቃሽ ጭስ። አስለቃሽ ጭስ በሚለቀቅ ሰዓት እኔም የተቋዳሽ ሆኛለሁ። በዛ እንትን ስገባ የት እንደሚሄድበትን አላውቅም። መንገድ የቱ ጋር ይሁን የቱ ጉን አናውቅም። መንገዱ ወደ ባህር ብንገባም ምንም አናውቅም። ጭሱ መርዛማ ጭስ ነው። ከዛ እየተገፋፋን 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 እዚህ ጋር ትልቅ ገደል አለ፣ ወደ 4 ሜትር ምናምን ገደል። ይሄው ተደፍኖ ነው ያለው።
ታጥሮ ነው እንጂ እዚህ ጋር ነበረ።
ዝም ብሎ ገደል ነበር። ይሄ ዋርካው YouTube ላይ ስታዩት የነበረው ዋርካው ስራ ስር ይዘው ሲወጣ አይታችሁታል። ስር ይዞ ሲወጣ የዚህ ዋርካ ስር ነው። አዎ የዚህ ዋርካ ስር ነው። ይሄ ዋርካ ስር ገደል ነበር እንዳለ። ከዛ እኔም ወደዛው ነው የሄድኩት። እዚህ ጋር የነበረው ሰው ሞላ፣ 4 ሜትር ላይ ሰው የነበረው ከስር ሞላ፣ ሰው ሞልቶ ተሻግሬ እዛ ግቢ ነው የገባሁት በሰው ላይ፣ እኔም ህይወቴን ለማትረፍ ማለት ነው። ተሻግሬ በዛ ግቢ ገብቼ በዛው ወጣሁ፣ ህይወቴን አተረፍኩ ማለት ነው። ከስር ያለው ሰው እንዳለ ሞቷል፣ እንዳለ አልቋል።
በጣም ነው የሚገርም። መታሰቢያ ነገር ተሰርቷል ነበር እንደዚህ አካባቢ በነገራችን?
አይ መታሰቢያነቱ እንግዲህ
ተሰርቶ የነበረው የለም ወይስ ገና ይሰራል?
ነገር ገና ወደፊት ይታሰባል።
ወደፊት ይታሰባል።
እንግዲህ ይኸው እንደምታዩት ይሄ ከዚህ በፊትም አሁንም እንትን እንዳይኖር አጥር ታጥሮ የለውጥ አዎ ተሞላ በአርማታ።
green ተደርጓል area ው። ወዳጆች thank you በጣም thank you በጣም ነው የማመሰግነው ወዳጄ ልቤ በጣም ነው የምናመሰግነው ወዳጆች። እንግዲህ እኛም ቦታውን ለማስታወስ ሙከራ አድርገናል እዚህ ቦታ ላይ ማለት ነው። የሚገርም ነው። በዚህ አጋጣሚ እንግዲህ ታሪካዊቷ ግራር እቺ ናት ማለት ነው። ሰዎች ይዘዋት የነበረችው እና ከዚህ ከግራሯ ጀርባ ገደል ነበረ ነው እንግዲህ ያለው ነገር ማለት ነው። ወዳጆች እየተከታተላችሁ ያላችሁ ሀቅና ሳቅ ሚዲያ ቻናላችንን ነው። በዚህ ቦታ በሆራ አካባቢ ደብረ ዘይት ቢሾፍቱ ሆራ እንገኛለን። ያሉትን አንዳንድ ነገሮች እንደዚሁ እየጎበኘን ወደ እናንተም እያደረስን ነው። ይመቻችሁ። አብራችሁን ስላላችሁ በጣም ደስ ብሎናል። ጥያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት እመኝላችኋለሁኝ። አቤቶ ኪጃው ከመላው የቢሾፍቱ ጎብኚዎች ጋር እናመሰግናለን ይላሉ። ይመቻችሁ። እስቲ down down በሉልኝ አደ።
Down down ወያኔ፣ down down ወያኔ፣ down down ወያኔ።
ሰምተሻል ወያኔ።